አይቅርብኝ አለች ብለው ሀሳብ የሰጡ ሰዎች አሉ። ምንድን ነው ጥፋቱ?
ራሱ ሲጠራትስ ዲያቆን ዘማሪ አያውቅም ማለት ነው? ያውቃል ይላሉ። እሷን ብቻ እኮ አይደለም፣ ይኸው እኛ መቆሚያ መቀመጫ ሳትሆን እኮ ውስጥ ያሉት።
ምንም አይነት ስርዓት ውስጥ አልታየችም።
አርፍዳ ነው እኮ።
ሌላው ፕሮግራም ላይ ነው የተገኘ።
ዲያቆን ሽመልስ ስለ ዘማርያም ሲናገር የሚገርም ሰው ነው። ይጠይቃል፣ ያነባል።
ያው ትተች ነበር አይደል?
እንዴ ምን ሆነ ነው? እሷ እንደው መቼ ተናግራታ የኔ የተለየ እኮ ነው።
በዲያቆን ዘማርያም ሰርግ ብቻ ነው ኢየሱስ የተሰበከው የሚል አንድምታም ሊሰጥ የሚችል መስሎ ስለተሰማ
እና በምን ልትመልሳቸው ነው? ሰው በምን ይምጣ? እንደው ሊምጣ ቢባል በስድብ ልታመጣው ነው እንዴ?
ቤተክርስቲያንን ከዚህ በፊት ሶፊያ ሽባባው በተለያየ መንገድ ተችታለች። ስለዚህ ዛሬ ምን ልትሰራ ነው ቤተክርስቲያን የመጣች ብለው ያሰቡ ናቸው።
ምን ትሁን? ምን እስቲ ቆይ ምን ትሁን እንዴ? አንደኛ ደስታዋን መግለጽ አትችልም፣ መኖር አትችልም እንዴ? የፈለገችውን follow አብዝተህ ቢዝነስን መስራት ትችላለህ። ገና ለገና ይችን እንትን ለቀህ እላለሁ። እያንዳንዱ ይጠየቅባታል።
ኦርቶዶክሳውያን ሲባል እንግዲህ ሁሉ ኦርቶዶክሳውያን ለምን መጣች አላሉ ያሉ ሰዎች አሉ። ለዛውም ቤታቸው ቁጭ ብለው አላስቀደሱም፣ ቤተክርስቲያን አካባቢ አልነበሩም።
በጣም የምንወደው አስተማሪ ብሎ አስተማሪውን እኮ ነው። አሁን እኮ እሷን አይደለም እሷን የጋበዙ ሰዎች ነው እኮ እየተናገሩ ያሉት። ይኸው እኛ ያለው ነገር እየገለጽን ነው። እዛም ያለው ይሂዷ፣ አታስገድዷቸው፣ ተዋቸው። ለሰዎች ነፃነት ስጡ። ያችን ነው የምልሽ። ተው፣ የሰውን ትችት ተይው። እንኳን አይደለም በጣም መልካምን ብታደርጊ ከመተቸት ወደኋላ አትይም።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን ሰሞኑን ሶፊያ ሽባባው እጅግ በጣም መነጋገሪያ ሆና ሰንብታለች። ከሁለቱም ወገን የስድብ ናዳ ነው ሲወረወርባት የሰነበተውና እንደው ይቺ ልጅ ምን አረገች፣ ምን ብታጠፋ ነው ብለው ሰዎች እየጠየቁ ይገኛሉ። ከእሷ ጎን ሆነው ይህን ጥያቄ የሚያነሱ ሰዎች አሉ። እዚህ ላይ ትኩረት አድርገን እየተወያየን ቆይታ እናደርጋለን። የዛሬው እንግዳችን መልካሙ ፍስሐ ነው። መልካሙ ፍስሐ ለሀሌታ ስቱዲዮ አዲስ አይደለም። ከኔ ጋር ከእናንተ ጋር ለሶስተኛ ጊዜ ዛሬ እዚህ ስቱዲዮ ተገኝቷል። እየተወያየን ቆይታ እናደርጋለን። አብራችሁን ቆይታ አድርጉ የአክብሮት ግብዣችን ነው። መልካሙ እንደምን አለ?
ሰላም ነህ ሙሌ?
እግዚአብሔር ይመስገን።
እንዴት ናችሁ?
አለን አለን።
ድጋሚ
ትንሽ ተጠፋፍተን ነበረ። ድጋሚ
አዎ፣ እኔም እኮ busy ሆንኩ እኮ። ሙሌ ሰላምታውን ለምን ተውከው?
የፋሲካውን በዓለ 50።
በዓለ 50 እኮ ይኸው ሰሞኑ እያጠናው ነበር። ደግሞ ሰሞኑን ያጠናሁት።
አዎ፣ ከፋሲካ ጀምሮ በዓለ 50 የትንሳኤው እስኪያልቅ ድረስ በዓለ 50 እንደውም አብዛኛው ሰው የዕለት ዕለት ብቻ ከተባለ በኋላ የረሰውና ወደ ተለመደው እንዴት ነህ እንዴት ነሽ ምናምን ነው የሚለውና እንደውም አልተለመደም ወጥ ሆኖ በዓለ 50 እስከሚያልቅ አይባልም። ስለዚህ ጥሩ አስታወስከኝ። እንደውም አንተ በለኝና በዛ መለዋወጥ እንችላለን።
አዎ እንዴ፣ እንደውም ሰሞኑ ተለማምጄ ደስ ብሎኛል።
ሰላም።
ክርስቶስ ተንሥአ እሙታን አግዓዞ ለአዳም ሰላም ኮነ።
በዐቢይ ኃይል ወሥልጣን አሰሮ ለሰይጣን እምይእዜሰ ፍስሐ ወሰላም።
እንዴት ምን ተሰማህ? እንዴት ጎበዝ ነኝ። አ?
ደስ ደስ ይላል።
በቃ ግዕዝማ መማር አይቀርም በቃ።
በተለይ ትንሣኤ ሌሊት ላይ ይሄ part ሲባል ሌላ እንትን ውስጥ ነው የምትሆነው።
ወይኔ በዚህ አጋጣሚ እንትን ሳልል የእንትን ጊዜ ቅዳሴ ቅዳሜ ሌሊት የትንሣኤ ጊዜ እንዴት ቅዳሴው አለቀ አሉኝ። ደነገጥኩ። በቃ ሰዓቱ ሳይታወቅ 2 ወሩ ሳይታወቅ ምናምን እና በጣም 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 ብቻ
ደስ ይላል። ለምዶብን ይህን ሰላምታም እስከ መጨረሻው ብንለው ምንም እኮ ክርስቶስ ከሙታን ተለይቶ ተነሳ፣ አዳምን ነፃ አወጣው።
ብንለው በቃ ምን ይሄ እኮ እንትን ነው። አይሰብክም ለሚሉ ግን ወደ አማርኛ እስቲ ወደ አማርኛ በለው።
እንደዛ እኮ ነው። ክርስቶስ ከሙታን ተለይቶ ተነሳ፣ ከዛ ደግሞ በታላቅ ኃይል በታላቅ ስልጣን የሚል ምላሽ አለው።
ተነሳ።
አዳምን ነፃ ወጣው፣ ሰይጣንን አሰረው።
ነፃ ወጣ፣ አሰረው።
እንደዚህ እያለ ነው የሚሄደው። ሰላም ሆነ ምናምን
እኮ ይሄ ነው እኮ ክርስቶስ ታዲያ ይሰበካል እኮ ማለት ነው።
እና ሰላምታው ራሱ ከዛም የመጣ ስለሆነ ቢለምድብን ደስ ይላል።
በጣም ቢለምድ እስኪ።
ግን አለመታደል ሆኖ
አለመታደል ሆኖ እንደው ሰለጠንም ብለን
ለውጥ እያየው ነው።
በጣም እንጂ እንዴ ለውጥ ምን መወፈሬ ነው ምናምን።
ምቾት ምቾት።
አዎ ሰው በእንጀራ ብቻ አይኖርም ይላል አይደል? በቃ እና ጾሙ ነው።
ምቾትም ብዙ ሰው ስፖርት ወይ ምግብ እንደዚህ አድርጎ ይወስዳል።
የኔ ጾም ነው። ጾም፣ ጸሎት፣ ቤተክርስቲያን ነው። በተለይ ጾሙ በጣም የሚደንቅ ነው። በጣም ነው የተስማማኝ።
ለምንድነው ጾሙ የተስማማ ሲባል በቃ እውነተኛውን የሆነ ሰላም ስታገኝ፣ እውነተኛውን እረፍት ስታገኝ በቃ ስጋም ይመቸዋል ማለት፣ ይሄ ይመቸዋል ማለት መከራ አይመጣበትም ማለት አይደለም። የውስጥን ሰላም አይነካብህም። ስለዚህ ያው ወደ ተዋህዶ መጥቻለሁ። አብ ወልድ መንፈስ ቅዱስ አንድ አምላክ ወደምታምን፣ ወልድ በትክክል ጌትነቱን ወደምትናገርበት፣ እውነተኛ ሰላም ወዳለበት መጥቻለሁ።
አዎ ደስ ይላል። ቲክቶክ ላይም አልተቻልክም፣ ማህበራዊ ሚዲያው ላይ በአጠቃላይ አልተቻልክም፣ በደንብ እየታየ ነው እና መታወቅ ራሱን የቻለ ፈተና ይኖረዋል፣ መልካም አጋጣሚም ይኖረዋል እና እንዴት አድርገህ ይዘዋል? እንዴት handle እያረከው ነው ይሄን ነገር?
አዎ እንትን ማለት መንፈሳዊ ዓለም ውስጥ እውቅና ጥንቃቄ ካላረግ ትወድቃለህ። እንደውም ውዳሴ ከንቱ እንዳይሆን በብዛት እግዚአብሔርን የምለምነው ምንድን ነው፣ በመንፈሳዊ ዓለም ውስጥ ወደ ታች ነው የምታድገው። ህዝቡ ነው ወደ ላይ። አሁን የዚህ ይህ ህንፃ ስንት ነው? ስንተኛ ፎቅ ነው ያለው?
ሰባት ሰባት።
ሰባት ነው አይደል? 20 ልሁንም ቢል እንትኑ መሰረቱ ወደ ምን መውረድ አለበት? ወደ ታች ነው። ገብቶሃል? ወደ ታች ስትወርድ ህንፃው ወደ ላይ እየወጣ ይሄዳል። ስለዚህ አንተ ዝቅ እያልክ፣ አገልጋይ ባሪያ ነው።
በጨመረ ቁጥር ወደ ታች።
ወደ ታች ዝቅ እያልክ ስትሄድ ህዝቡን ወደ ላይ ይዘው ትወጣለህ። ብዙዎችን ታድናለህ። ብዙዎችን ወደ እግዚአብሔር ታቀርባለህ። አሁን ምንድነው ብዙ ጊዜ ከህዝቡ በላይ ይሆናል አንድ አገልጋይ። ያ መንፈሳዊ አይደለም፣ ያ ምድራዊ ነው። ምድራዊ ነገር እላይ ሆነ መቆጣጠር ነው። ያ የምድራዊ እንትን ነው። መንፈሳዊነት ዝቅ ነው። እግዚአብሔር ደግሞ እንዲጠብቀኝ ያ ውዳሴ ከንቱ እንዳይሆንብኝም እፈልጋለሁ።
ጠንካራ መሰረት መያዝን የመሰለ ነገር የለም።
ወደ ታች በቃ እና ታወቅ አልታወቅ ምንም እንትን የለውም። በሱ ዘንድ ታወቅ እንጂ በሰው ዘንድ ያው እግዚአብሔር ደግሞ ሞገስ ይሰጣል። ምስክርነትም ስለሆነ ነው። ለዛም ነው ደስ ይላል። ሁሉ ነገር በጣም ደስ ይላል። ቻሌንጁ ከባድ ነው። ቻሌንጁ ከባድ ነው። እንግዲህ ስድቡንም ትችለዋል፣ ምኑንም ትችለዋል። እዛ አታውቅም ማን ምን እንደሆነ ምናምን በቃ ከባድ ነው። ጊዜን ትተህ ሁሉ በጣም challenge ነው። ግን ማለት ቁጭ ብለህ ነው እንደገና ወገብን እኮ ሁሉ ያማሃል፣ ወገብን ሁሉ ያማሃል። እና ቁጭ ብለህ ጠዋት ማታ። ከዛ በኋላ ደግሞ እኔ ደግሞ ጥሩ ጊዜ ምንድን ነው የማደርገው? ጠዋት ቤተክርስቲያን እሄዳለሁ። ጸበልም ከሆነ ጸበሌን ተጠምቄ ቅዳሴን አስቀድሼ ምን ብዬ መንፈሳዊ ብዬ ከሰዓት ነው አብዛኛው እንትን የምለው። ለምን መንፈሳዊ ነገር ጉልበት ይፈልጋል፣ አቅም ይፈልጋል። እና እግዚአብሔር ይመስገን ዩቱብም እኮ ጀምሬያለሁ።
አይደለ?
ዩቱብም ጀምሬያለሁ። ኤልፒዳ የሚል የዩቱብ ፕሮግራም ኤልፒዳ ነው። ኤልፒዳ ማለት በግሪክኛ ዳግም ማለት ነው። ዳግም ወደ ቤቴ ስለመጣው ኤልፒዳ ብዬዋለሁ።
ስለዚህ ተቆጣጥረኸዋል ነው ማህበራዊ ሚዲያውን እንዳለ።
አልተቆጣ እሱ ነው የተገሱ።
አይ በአጠቃላይ ግን ጥሩ እንትን ላይ ሁኔታ ላይ ነው ያለው።
በጣም
አይ ደስ ይላል። በዚሁ ቀጥል እንግዲህ በርታ ለማለት እፈልጋለሁ። ዛሬ እንድንገናኝ ምክንያት የሆነው የዲያቆን ዘማርያም፣ ዲያቆን ዘማርያም ብሎ ሰው አብዛኛው የሚያውቀው እንደዛ ስለሆነ ዲያቆን ቴዎድሮስ ሰርግ ተገኝተህ ነበር አንተም እና ሶፊያ በጣም መነጋገሪያ ሆና ሰነበተች። በእርግጥ በተለያዩ አጋጣሚዎች አጀንዳ ስትሆን እንመለከታለን። አጀንዳ ከመሆን አምልጣ አታውቅምና አሁንም አጀንዳ ሆና ተመልክተናታል። ይሄ ፎቶ በተለይ በጣም ይመላለሳል። ቦሌ መድኃኒዓለም
እኔ ራሴ እኮ ከተመለስኩ በኋላ ነው ያየሁትና በጣም ከጀርባዬ ነበረች።
እንደው ግን ጉዳዩ ላይ ከማውራታችን በፊት አጠር አድርገህ እንደው ሰርጉ ምን ይመስል ነበረ? በጣም ብዙ ሰው እንደተገኘ ሳይ ነበር። Comment አድርገህ
ዲያቆን ዘማርያም በጣም የሚገርም እኔ ማለት ማስተማር ቀላል ነው፣ መኖር ነው። አሁን እንግዲህ አስበው እኔ ጋ አንዳንድ ነገሮች ያው የማይነገሩ ነገሮች አሉ እና ከማስተማርም ያለፈ የሚገርም አሁን አንተ ስልክ ብትደውልለት አንስቶ ነው ስራ ካልሆነ ምናምን በቃ ትንሹንም ትልቁንም ይሄ ነው መንፈሳዊነት። ለዚህ ነው እግዚአብሔር ጸጋ ስለሚያበዛል እንጂ ከሱ በላይም እኮ ብዙ ሊቃውንቶች እኮ አሉ። ግን ጸጋ በዛለት፣ የእውነት ነው፣ ከምሩ ነው። በዛ ላይ ደግሞ ሁሉንም እኩል አድርጎ ነው እንትን የሚለው፣ አይናደድም። በቃ አይናደድም። ገባ? መንፈሳዊነት ማዳን ነው እሱ። አይናደድም። አይተዋል ሲከራከር የእሱ የተለየ ነው።
በጣም ትሁት።
አዎ ትሁት፣
ሁሉንም በኩል ዓይን የማየቱ ነገር።
ይሄ ነው ክርስትና። አሁን ክርስቶስ ለሁሉም እኮ ነው የሞተው። እስራኤሎችስ በቃ ለእኛ ብሎ ይፎክራል። No፣ እሱ ለሁሉም ነው። ሁሉንም ታች እንግዲህ ታች ዝቅ ያለበት እኮ በረት ውስጥ እኮ የገባበት ምክንያት በጣም እኮ ከባድ ነው። እስቲ አስበው። እኔ አላውቅም ክፍለ ሀገር እንደው አንዳንድ ጊዜ ሲሄድ ምናምን እንጂ ከብቶች በረት እኮ አስበው ስንት ነገር ነው ያለው የሚሸት የሆነ ምናምን። እንደው አንድ ብትነግረኝ እስቲ በጣም እንትን ነው አይደል?
እረኛው ካልሆነ በቀር
እዛ ውስጥ ገብተህ ለዛውም እዛ ውስጥ እኮ ነው የተወለደው። አየህ እንዲህ እንኳን ዝቅ ያሉ ሰዎች ቢኖሩ ከዛ እንደሚያነሳቸው ትምህርት እኮ ነው። ስለዚህ በጣም ጥሩ ነው። እግዚአብሔር ይስጠው። በእውነት ኦርቶዶክስ ተዋሕዶ ውዳሴ ከንቱ አይሆንበትና በጣም ደግሞ በቃ መዝሙሩ፣ ቅኔው፣ እኔ እኮ ላይ ላይ ፎቅ ሁሉ እየወጣሁ ከታች ሁሉ እየቀረጽኩ ነው ነበር ስቀርጽ የነበረው እና በጣም በዛው ካባ ነው እሷንም ያላየኋት ከኋላ መሆኗን በኋላ ነው የነገሩኝ።
ልዩ ነበር አይደለ ሰርጉ?
እና በጣም የሚገርም ቅኔ መምህር አዲስም ነበሩ። እንደውም እሳቸው መጋቢ አዲስ ከእሳቸው ጋር አብሮ አለ አይደለ ሚዲያ ላይ አየሁ አሬ ልጅ ድምፁን ሰምቼዋለሁ ብሎ እንደውም ተዋውቀኝ በርታ በርታ ብለውኝ ሁሉ በርታ አይዞ።
ብዙ መምህራን ብዙ ምዕመናን በጣም ሰርጉም ብዙ መሰለኝ የሌሎች ሰባት ሰርጋ።
ሰባት ሰርግ። ሰባት።
አጋጣሚው ግን ለሌሎቹም በጣም አሪፍ አጋጣሚ ነበር።
በቃ የሚደንቅ ነበረ እና
ሰርግ ላይ ቤተክርስቲያን ደስ አላት ነው። ምዕመኑ ደግሞ በሰው ሰርግ እጅግ ተደስቶ የሚወጣበት የታወቀ ነገር ነው።
አዎ፣ በዚህ አጋጣሚ ምንድን ነው ድንገት ያው እኛ ድጋሚ ስለማንወለድ እንጂ ድጋሚ ብንወለድ እንደዚሁ ጠብቀ በተክሊል ሰርግ እንትን ሲል እንዴት እንዴት እንደሚያምር። በዚሁም እንግዲህ ያላገባቸው ኦርቶዶክስ ተዋሕዶች ራሳችሁን ጠብቃችሁ ከዝሙት ጠብቃችሁ ራሳችሁን በተክሊል እንደዚህ ባማረ አግቡ። እንዴት ደስ ይላል መሰላችሁ። በዚሁ አጋጣሚ ምክሬን እንትን ማለት እፈልጋለሁ ላላገቡ።
በጣም ደስ ይላል። እንደ መግቢያ ይህንን ካነሳን ቅድም ያን ፎቶ አየን ተመልካቾች ጋር፣ አንተም ብዙ ሰው ሲቀባበለው ስላየኸው እዛም ስለነበርክ እንደው መጀመሪያ ግን ምን ምን አይነት ስድቦችን ወይ ደግሞ comment ኦችን ነበረ ስለ ሶፊያ ሲሰጥ የሰማኸው? አንተ ካየኸው እሱን ትንሽ አጠር አድርገን ብናየው ጥሩ ነው። ምን ምን አይነት comment ኦች?
ከዛ በፊት እኔ ራሴ ሰው ቲክቶክ ላይ ሰው ገብቶ እንደዚህ ጠየቀኝና በደንብ እንትን አላልኩም፣ እኔ አላገኘኋትም እና እዛ አጠገቤም ነበረች እና በኋላ እኔም ደንግጬ እኮ ነበረ ይገባል አይገባም፣ ለእኔም ረጅም ጊዜ ስለሆነኝ እኔም ደንግጬ ይገባል አይገባም ብዬ አጋጣሚ መቋሚያውን የሰጣት ስጦታ የሰጣት ስሙ ጠፋኝ መምህር ነው፣ ዩቱብ ላይም አለ። መቋሚያ የሰጣት እሱ አስረዳኝ። ኦ አልኩ በቃ ለምን ጻው ከተባለ በኋላ ነው።
እሷ በመግባቷ ነው።
አዎ እኔ ራሴ ደነገጥኩ።
ቅሬታም ነበረህ አንተ?
አዎ ደንግጬ ነው ማለት እንደ ቤተ መቅደስ ይገባል አይገባም እንዴት ውስጥ ብዬ ነበረ። በኋላ እንትን ከተባለ ቅዳሴ ካለቀ በኋላ ምንድነው እንትን ከተባለ በኋላ
ቅዳሴ ካለቀ በኋላ
ጻው ከተባለ በኋላ እኛም የገባ ነው። ከዛም በኋላ እኮ ነው።
አይ እቱም ከተባለ በኋላ ሁላ ነው
እኮ ከተባለ በኋላ እኛም የገባ ነው እንጂ ውጭ ነበርን እኮ። ቅዳሴው ከእንትን ካለ በኋላ ነው እኛም ውጭ ነበር፣ በኋላ ገባን።
በኋላ ገባ።
እኛም ከገባን በኋላ አስረዱኝ። ትዝ ሲለኝ እንደውም ከዚህ በፊት tour ሰራ ነበር እና ጎንደር፣ ላሊበላ ምናምን እንደዚህ ነጮችን ይዤ ሄድ ነበር እና ከቅዳሴ ውጭ ለካ ይዘ እንግዲህ እነሱ እግዚአብሔር የለም የሚሉ ምናምን በጣም ብዙ ነገር እንትን የሚሉ ለጉብኝት ለካ ይገባል። እና ያንን ከሰማሁ በኋላ እኔም ራሴ ተረዳው። አንዳንድ ጊዜ ደግሞ
እንጂ አንተም ልትሳደብ ነበረ ማለት ነው።
እኔ ስድብ አልሳደብም።
ያው መሳደብ ሲባል አንዳንዶቹ እንደወረደ ሲሳደቡ ስላየሁ ነው።
እንትን ነው እንጂ እኔ እኮ ይኸውልህ ተሳዳቢ
እንደወረደ የሚሳደቡ አሉ፣ ግን ሀሳብ የሚሰጡ ደግሞ አሉ በብዛት።
ተሳዳቢ እሷ እኮ ብቻ አይደለችም። እኔ አሁን እየተሰደብኩ አይደል? በማን መሰለህ? በሁለቱም ወገን እኮ ነው እኔም የምሰደበው በሁለቱም ወገን፣ በሁለቱም ወገን ስድብ። አንድ ሰው እኮ ስድብ ከገባ እውቀት የለውም ማለት ነው። ሁለተኛ አብዛኛው እስቲ ተመልከታቸው comment ሰጪዎች ተሳዳቢዎች ቤተክርስቲያን የማይሄዱ ሄደው የማያውቁ ገብቷል ወይ መጠጥ ቤት ነው ያሉት ወይ ጫት ቤት ቁጭ ነው ወይ የተለያየ በጣም ይገርመኛል። እኔ ከዛኛውም ወገን አይሄዱም እዛ ምን church ምን ዝማሬ ወይ ኮንፈረንስ ሲኖር ነው ተሰብስቦ የሚወጡት። አየህ ይሄ ምንድን ነው ሲል እውቀት ማጣት ማለት በቃ አንድ ሰው ወደ ስድብ ከገባ እውቀት ጨርሷል። መጠየቅ ነው። እኔ አሁን ጠየቅኩኝ። በጣም የሚገርም ነው። በዛ ላይ ቆይ በኋላ እስቲ ቀስ እያለን እንትን እንላለን። ይሄ ነው እና comment ኦቹ ወይ እንትኖቹ የታወቀ ነው፣ የታወቀ ነው። ከዛ ንዴት ነው በቃ ሄደች በሚል ስድቡ። እዚህ ደግሞ ተደፈርን ቤተ መቅደስ እንዴ! እግዚአብሔርን ማን ነው የሚያረክሰው? ሰውየው እኮ ነው የሚጎዳው። እንደው ከቅዳሴ በፊት እንኳን በድፍረት ሰው ቢገባ ዕዳ አለብህ እኮ ነው። እንደውም አሁን የክርስቶስን ደም ሳይገባው የሚወስድ ነው አይደል? ዕዳ አለበት የሚለው ሰውየው ላይ ነው። እግዚአብሔር ማን ነው የሚያረክሰው? እኔ ነኝ የማረክሰው? አይ አትረክስም ቤተክርስቲያን። ለሰውየው ግን ከባድ ነው በሚል እንጂ ቤተክርስቲያንን የሚያረክስ እንዴ? እግዚአብሔር የተቀደሰ ስፍራ ማን ነው የሚያረክሰው? አንተ ነው የምትረክሰው አይደለም? አሁን ሙሌ ስለገባ ምን ልትፈጥር ነው? እግዚአብሔር ጋር ገብተህ እንደውም ትቀደሳለህ። በድፍረት የምታደርገው ነገር ግን እሱ ዋጋ ያስከፍላል። እና ከቅዳሴ በኋላ ስለሆነ ማንኛውም ሕዝብ በዚሁ እባካችሁ
ምንም ማናችንም ቢሆን እስከነ ምናምናችን ነው ቤተክርስቲያን።
ሌላም ደግሞ ሌላም ነገር ቢደረግ በዚህ አይነት መልኩ አይደለም። መንፈሳዊነት እኮ በመተቸት የሆነ ነገር በመሳደብ አይደለም፣ አይደለም፣ አይደለም። እኔ ስንት ነገር ነው የምችለው ብታይ፣ አሁን ስንት ነገር ሙሌ፣ እውነቴን ነው የምልህ። አንዳንዴ ምን ያደርግልኛል በቃ እግዚአብሔር ወይ እንዴ ከባድ ነው። በኋላ ግን ይህንንም እንደ ክርስቶስ ያስተማረን እንዲህ ቆይ ክርስቶስ እኮ አንተ አጋንንት በአጋንንት ታወጣለህ እኮ ተብሏል አይደል? ቤልዜቤል አላሉትም እንዴ? ክርስቶስን እኮ አንተ እኮ እኛ እኮ ከእናት አባታችን እንግዲህ በሰርግ አግብቷል። ማርያምና ዮሴፍ እኮ ያለ ሰርግ ሲል አንተ እኮ የዝሙተኛ ልጅ ነህ ብለውታል። አንተ እኮ እንደ ዲቃላ ነህ እኮ ብለውታል እኮ በራሳቸው እንትን። እና አንድ ቀን ዘራፍ አለ ክርስቶስ፣ እንዴት ሰደባችሁኛል አላለም። ይሄን ለእኛ አስተማረን። ስለዚህ እኔ እንደውም በጣም ነው ደስ ያለኝ እኮ አሁን እኮ ፎቶውን ሳይ ምን ሳይ ወይ
እንደውም እዛ እንግዲህ በጣም ወዳጇ ነው ዲያቆን ዘማርያም፣ ከሱ ሰርግ ተገኝታ ነው የሁሉ ውርጅብኝ የደረሰባትና በጣም ደስ ብሏት ያን ፕሮግራም ስትካፈል ያዩ ሰዎችም comment ሲያደርጉ ነበረ። በጣም እኮ ደስ ብሏታል፣ እንደው እግዚአብሔር ወይ ምክንያት አለው እንጂ ምናምን ብለው የሚናገሩ ሰዎችም ስመለከት ነበር። እንደውም ይህን ቪዲዮ ሳይ ነበረ፣ አይተህ ከሆነ ስትዘምር ምናምን ያለ።
የሚገርም ነው። እኔ ከኋላ ነበር አየኸው ግን ለምንድን ነው ደስ ያላት?
እየዘመረች ፈገግ እያለች።
ደስ ያላት ለምንድን ነው?
እግዚአብሔር ነው የተመሰገነ።
እግዚአብሔር ይመስገን። አሁን እኮ ምን መሰለህ፣ ኢየሱስ ክርስቶስ አይሰበክም፣ ኢየሱስ ክርስቶስ አይነገርም ምናምን ተብሎ በኦርቶዶክስ ላይ የተነገረ ረጅም ጊዜ ጥላቻ አለ። ይሄ ነው እኮ ይኸውልህ እንግዲህ ሳትመጣ ሳትመለስ እንዲህ ከተደሰተች ብትመጣማ፣ እኔ እኮ ለዚህ እኮ ነው ሰላም አገኘው፣ ደስታ አገኘው፣ እረፍት አገኘው፣ ኡፍ ብያለሁ። በጣም ነው ተዋህዶ። አሁን ያልኖራትን ሰዎች እያዩ እኮ ነው። አሁን ትልቁ ችግሩ ምንድን ነው? ኦርቶዶክስን የማይኖሩ ሰዎች እያዩ ነው እኮ ሰዎች እንትን የሚሉት እንጂ ኦርቶዶክስን ለሚኖሩ ሰዎች እስቲ አስበው፣ ደስ አላት። ለምን? እዚህ መንፈሳዊ ቅኔ ነው፣ ዝላይ አይደለም፣ ጭፈራ አይደለም፣ አይደለም። እዚህ መንፈሳዊ ቅኔ ነው። ስታጨበጭብ እንኳን እስቲ ይኸው ገብቶሃል። ወደ እሱ ነው የራስን ስሜት የምትዘለው። አሁን አይታል የፊቷ ፈገግታ። ስለዚህ ምንድን ነው ሲል በፍቅር ተቀበሏት። ፍቅር አየች። እንደገና የእግዚአብሔርን ቃል እየሰማች ነው። አሁን ስለመመለስ ስላለመመለስ አይደለም። እሱን እኮ እንኳን እኛ እግዚአብሔርም አያስገድድህም። እግዚአብሔርም እኮ አያስገድድህም። በፍቅር ነው እሱን የምትከተለው። ቤተክርስቲያንም በፍቅር ነው የምትቀበልህ። ይሄው እኔንም እኮ በፍቅር ተቀብላኝ ይኸው አታይም እንዴ? እንዲህ ነው እኮ ሁል ቀን ቤተክርስቲያን ስትሄድ እንደዚህ አይነት ደስታ። አንደኛ ደግሞ ድሮስ የኦርቶዶክስ ቤተሰብ አይደለች እንዴ? ቤቷ እኮ ነው።
በቤተክርስቲያን ውስጥ ነው። በተለይ ከእህቷ ጋር በራሷ መስተዋራ ከእጅጋየሁ ሽባባው ጋር እንዴት ቤተክርስቲያን ሳይሄዱ እንደማያድሩ ምናምን
እንዴ። አንደኛ ምን መሰለ፣ ቅድም እኮ እንዳልኩ ነው። ቤተክርስቲያን ውስጥ የማይኖሩ በተለያየ መንገድ አሉ ሰዎች። አንዳንድ የደብተራ ስራ የሚሰሩ የምናምና ምናምን የሚሰሩ አሉ። እነሱ ሰሩ ማለት ቤተክርስቲያኗ ልክ አይደለችም ማለት ነው። ኢየሱስ ክርስቶስ ታዲያ ይሁዳን ዞር በል ለምን አላለው? ይሁዳ እንግዲህ ከሃዲው እስከ መጨረሻ ነው የጠበቀው። ይሁዳ እኮ ንስሐ ቢገባ እኮ ይምረዋል እኮ። ሌላ ይሁዳ ሊያሰቅል ይችላል እሱ እንትን ከተባለ አይደለም። ስለዚህ ምንድን ነው የእውነት ነው የምልህ በዚሁ አጋጣሚ በቃ ተዋህዶን ስትኖራት ይኸውልህ የውስጥ የእውነት ነው የምትስቀው፣ የእውነት ነው የምትኖረው። አብዛኞቹ ስለማይኖሯት ነው አልኖሯት። ተዋህዶ እንደውም እኮ እንደዚህ ክርክር ምናምን ምናምን እኮ አይደለም፣ መኖር ብቻ ነው ከአንተ የሚጠበቀው። አሁን ዘመኑ መጥቶ ጭቅጭቅ ስለመጣ ነው እንጂ አባቶች እኮ አይፈልጉም። በቃ ይኖሩና ያኖሩሃል። አንተ በጸሎት ይገባሉ፣ በእነሱ ጸሎት ያመጡሃል። እንዲህ ነው እኮ። እኔ አሁን ሲያስስማ ተዋህዶነት አሉ። ተዋህዶነት አንደኛ እምነት አንድ ጊዜ ነው። አንዴ ታምናለህ። ከዛ ሁሌ አምናለሁ አምናለሁ አይደለም የምትልህ፣ ስታምን ጸጋ ይሰጥሃል። እሱ በቃ አለቀ። አሁን ምንድን ነው የሚጠበቀው ከአንተ? ስራ ነው። በቃ ይሄ ነው። አሁን ሁሌ ስራ ስለምትናገር እምነት የሌለ ይመስላቸዋል። እምነት እኮ አሁን ሁሉ ጊዜ አምናለሁ አምናለሁ ትላለህ እንዴ? እምነት ስንቴ ነው? አንዴ ነው። ስራስ በህይወት ዘመን ነው። አሁን ብዙ ሰዎች ያላወቁት ሁሌ በተለይ ያው እዛ ባለን ቦታ አምናለሁ አምናለሁ ነው አይደለም። በቃ አመንክ እኮ አንዴ፣ እሱን እኮ ለሰውም መናገር የለብህም። በቃ አለቀ፣ አምነሃል። አሁን ከአንተ ምንድን ነው የሚጠበቀው? ስራ ነው። ስለዚህ ተዋህዶ በስራ ነው። አሁን እንደውም በጣም እውቀት እንዴት ነው ሰው ከመኖር ይልቅ እኔ አሁን የማልወደው ነገር አለ። በቃ የአንዳንድ ጊዜ ጭቅጭቁ ምናምን አላስፈልግም። እኔ ለአንድ ሰው አሁን እሷ የማረካት ፍቅሩ ነው፣ አቀባበሉ ነው።
አይ በልጅነት ግን እኮ ማህሌቱ ምናምን ለሚያውቅ ሰው በእንደዚህ አይነት አሁን አንተ በባለፈው ለመጀመሪያ ጊዜ ሆሳዕናን አከበርኩ ብለህ ፖስታ አይቼ ብዙ ሰዎች የሆነ ስሜት ውስጥ ገብተው ተመልክቻለሁ።
በጣም።
እና በልጅነቷ ማህሌት ተቁሞ ሲታደር ዋጋ ታይ ነበረ። በጣም ብዙ ትዝታዎች አሉ። እንዲህ አይነት ሰው ደግሞ እንደዚህ አይነት በቤተክርስቲያን ስርዓት ትልቅ የሆነ ድምቅ ያለ ሰርግ ተገኝቶ ምን አይነት ስሜት ሊኖረው እንደሚችል መገመት ይቻላል ብዬ ነው።
አዎ ይኸውልህ አሁን እኮ ተዋህዶነት ይኸው እስቲ ገባ ከልብስ እኮ ይጀምራል። መኖር ማለት ይሄ ነው። ልብስ፣ አነጋገር፣ አስተያየት እንትን የለውም። ነጮች አሁን በጣም ይደንቃቸዋል። እኔ tour እንትን አልነበረ በጣም ነው እኮ የሚገርማቸው። የጀበና ቡና እኮ ያስቀናቸዋል። ተሰብስበ ገብቷል። ፍቅር ነው። አሁን የልጅነት ናፍቆት አንተ እኮ እንዴት እኔ እኮ ናፍቆቱ እስካሁን ድረስ እንትን አላለኝም። እዛ ሆነን እኮ እጣኑ ሽታ እኮ እንትን ይለናል። እኔ አሁን ትዝ ይለኛል ከአባቴ ጋር ሰዓታት ሌሊት ሌሊት በቃ ያችን ከበሮ ሌሊት ጸጥ ባለ ሰዓት እንዴት ያ ገብቷል። እውነት ነው። አሁን እሷ በቃ መመለስ አለመመለስ እሱ ብዙ ብትመጣ ዌልካም፣ በጣም የበለጠ ከዚህ በላይ ደስታዋን ታገኛለች። እኔ በዚሁ አጋጣሚ ሶፊ፣ በዚሁ አጋጣሚ ሶፊ እንደው የምሬን ነው የምልሽ፣ እንደምታስበው አይደለም። ብትመጪ እዚህ የሆነ ነገር ትጫሪ የለም እንዳለ መጣሽ ብትባይ ድንገት load በዝቶባት ከሆነ እኮ ነው load ገባ ጫናው በዝቶባት። እኔ አሁን አላወራትም። ሌላ ጊዜ እንደውም ጋብዘ ከእሷ ጋር ባወራት ደስ ይለኛል። ብንነጋገር እዛ ያለውን ነገርም ብናወራ ደስ ይለኛል። እና በዚሁ አጋጣሚ ፍንቅል ያደረገች ነገር የልጅነት የመንፈስ ቅዱስ ጥምቀት ስላለብሽ ነው፣ ስላለባት ነው። ያምን ደስ ሲል እኮ እኔ አንተ ሰርግ ላይ እኮ ይሰለችሃል አይደለ? አንተ እኮ በቃ የዛን ጊዜ ደግሞ ሁሉ ነገር የመጀመሪያ ነው። እኔ የ24 ዓመት ናፍቆት እና አይተሃል ፊቷ ላይ ኢየሱስ ክርስቶስ እኮ በትክክል የሚሰበክበት የሚነገርበት ቦታ ነው የመጣሁት። እሷም በትክክል መንፈስ ቅዱስ እዛ እኮ ትረበሻለህ። ዘለ ዘለ ጨፍረ ሙዚቃው ምኑ sound ኡ ምኑ ያልቃል አይደል? በቃ አለቀ። አሁን ግን በጣም ብቻ ግን እኔ በጣም ነው ደስ ያለኝ።
ስለዚህ ምንድን ነው አሁን ከሁለቱም ወገን አንዳንዶቹ እኔ ቃል በቃል የተጠቀሙትን ለማንሳት ያክል ሁሉ አይቅርብኝ ነው የምትል ብለው የተሳደቡ፣ ስድብ ነው የሚመስለኝ፣ እንደዚህ ትችት ነው የምትለው፣ ወደ ስድብ የሚያጋድል ስለሚመስለኝ ነው። ሁሉ አይቅርብኝ አለች ብለው ሀሳብ የሰጡ ሰዎች አሉ፣ የተቿት ሰዎች አሉ። እንዲህ ምን አረገች እቺ ሰው እኮ በቤቱ ነው ያደገችው፣ ደግሞ ከቅዳሴ በኋላ ነው የገባችው። እኔ በጣም የገረመኝ እዛው ቦታው ላይ የነበሩ ሰዎች በዚህ በደረሰባት ትችት ዙሪያ መልስ የሰጡ ሰዎች አሉ።
ቦታው ላይ የነበርን እኛ፣ እሷ ያገባችው እኛም ጭምር የገባ ነው። ቅድም እንዳልከው ከቅዳሴ በኋላ ነው። እነዚህ የሚተቹ ሰዎች የዛን ቀን እንኳን በዕለተ ሰንበት ቤተክርስቲያን ሄደው ያስቀደሱ አይደሉም ብለው መልሰው ተቺዎችን የሚተቹ ሰዎችንም ስመለከት ነበረና የሚበዛው እንደው ይቺ ልጅ ምን አጠፋች የሚል ነውና ምንድን ነው ጥፋቱ?
ቆይ እዛ የነበሩት የቤተክርስቲያን መጋቢ አዲስ አለ ማለት እንዴ? ራሱ ሲጠራትስ ዲያቆን ዘማሪ አያውቅም ማለት ነው። ያውቃል ይላሉ። አስተማሪያችን ነው በጣም እንወዳለን ብለው ከተቹ እኮ ማንን እየተቹት ነው? እሷን እኮ አይደለም። እኔ ነገርኩ እኮ ተስተካከልኩ ተነገረኝና አይደለ? ተቺዎቹ ከማን በልጠው ነው? ኃላፊነቱን የወሰዱ እኮ ሰዎች አሉ። ኃላፊነቱን የወሰዱ በቃ ለነሱ መተው፣ ኃላፊነቱን ለወሰዱ መተው። እንደው የሆነ ነገር እንኳን ቢኖር እነሱ ይጠይቁበት።
ጥያቄም ካለ እሱ ነው መጠየቅ ያለብን፣ እሷ አትጠየቅም።
ይጠይቁበት። እሷስ ምን አጠፋች እንዴ? ከዚህ በፊት ካቶሊኮች ይገባሉ አይደል እንዴ? ከታቦቱ እኩል አይደል? እኔ አውቃለሁ። በአቡነ ጳውሎስ ጊዜ ካቶሊኮቹ ኃላፊነቱን ከወሰዱ እነሱ የወሰዱበት ምክንያት ይኖራቸዋል። ገብተዋል አይደል? እኮ አስተማሪያችን ነው ምናምን እያልን አይደል እንዴ? ዲያቆን እኮ ዘማርያም በጣም የምንወደው አስተማሪ ብሎ አስተማሪውን እኮ ነው። አሁን እኮ እሷን አይደለም እሷን የጋበዙ ሰዎች ነው እኮ እየተናገሩ ያሉት፣ እየተሰደቡ እነ መጋቢ አዲስ በቃ ልክ አንዳንዴ።
እየተሰደቡ ያሉት። በክብር
ሁለተኛ ደግሞ እባካችሁ follow ይበዛል ብሎ እኔ እግዚአብሔር ይመስገን እሱ አይጨንቀኝም። መንፈሳዊ እዛ ምድራዊ ነገር ላይ follow አብዝተህ ቢዝነስን መስራት ትችላለህ። ገና ለገና ይችን እንትን ለቀህ እላለሁ። እያንዳንዱ ይጠየቅባታል። እያየው ነው፣ በእሷም ብቻ አይደለም። Followers ይበዛል ተብሎ የሚደረጉት ነገሮች እያንዳንዱ ይጠየቅባታል። ይሄ መንፈሳዊ ነው። እግዚአብሔር ይጠይቃል። ስትሳደብ ምን ለጊዜው እንትን ልትል ትችላለህ አይደለም? ሰዎች እንትን ብለው ያንተን followers በዝቶልህ ይሆናል። ኃጢአትን እያበዛ መሆኑን አታውቅም። ለማብዛት ብለው የሚያደርጉ ነገሮች አሉ። ቢዝነስ ምን ያደርግልሃል? መንፈሳዊ ነገር ጥንቃቄ ይፈልጋል። እግዚአብሔር እኮ ነው ኃላፊነቱን። ስለዚህ እነዚህ ሰዎች ኃላፊነቱን የወሰዱ ሰዎች አሉ አይደለም? አስተማሪ ናቸው። በጣም ብዙ ሊቃውንቶች እኮ አሉ። እኛ ራሳችን ከቅዳሴ በኋላ አይደለው የገባ ነው። እንኳን አይደለም እሷ ቅዳሴ ከተጀመረ ጀምሮ አሐዱ ከተባለ በኋላ ትገባለህ እንዴ? ትንቀሳቀሳለህ? እኛ አማኞች እኮ ውጭ ሆነን ነው ሲያልቅ ነው የገባ ነው። ለምን አለቀ ስለተባለ አርፍደን ስለሄድን እንኳን ተባለ ገባን።
እትዉ ተባለ ማለት ነው።
ከዛ የሰርጉ ስርዓት ነው። ግን እኔ ደግሞ ያችን እንደውም አላወቅኩም ነበር። እንደውም ደንግጬ እንዴ ነገር ግን ያው እንደዚህ መጠየቅ እየተቻለ ምንድነው መሳደብ? ምን ታድርግ እሷ?
አይ ሲጀመር ቤተክርስቲያኗ ስርዓት አላት።
ቆይ ምን ታድርግ? ተጋብዛ አይደል እንዴ?
ስርዓቷን አለማወቅም ሁላ መስሎ ስለተሰማኝ ነው።
ቆይ አንተ ይኸው እዚህ ጋበዝከኝ፣ ኃላፊነቱን የወሰድከው ማነው?
ኦርቶዶክሳዊ
ይኸው ጋብዘኝ እኮ እዚህ መጥተው የዚህም ቤት ስርዓት ምናምን እኮ እኔ አላውቅም። በአቅም አንተን የጋበዝከኝ አይደል? ባለቤት አለ አይደለ ወይ? አስተማሪዎች አሉ። ከአስተማሪ በላይ ደግሞ እሱ አለ። የሆነ ነገር እንኳን ተሳስተን ቢሆን እኮ አሁን ይሄ ቁጭ ብለው እንትን ያሉት የሰቀሉት ሲቆሙ ማውረድ ይከብዳል አይደለም? ቁጭ ብለህ የሰቀልከው ነገር ቁጭ ብለህ የምታደርገው ነገር በኋላ ስትቆም ይከብዳል፣ ለማውረድ ይከብዳል። ስለዚህ ይሄን ነገር ጥንቃቄ።
በጣም የሚገርመው ይቺ ሰው ቤተክርስቲያን ውስጥ ታየች፣ በክብር ታድማ የወዳጇን ሰርግ ታድማ እንግዲህ ሙሽሮችን ከአጃቢዎቹ ጋር አብራ እዛ ላይ የነበረውን ፕሮግራም ተካፈለች። ስርዓት አልተካፈለች። ቤተክርስቲያን የምትከለክለው ንዑሰ ክርስቲያን እንኳን ቢሆኑ የታናናሽ ክርስቲያኖች የሚባሉ አለ አይደል? ወደ ለክርስትናው ለመቀበል የሚመጡ ስርዓት የሚፈጸምላቸው ገና መንገድ ላይ ያሉ ሲሆኑ ቅዳሴ እንኳን ጻው ንዑሰ ክርስቲያን እስኪባል ድረስ ይቆያሉ። ሌላውን ነገር አልተካፈለችም።
ምንም አርፍዳ ነው እኮ
ምንም አይነት ስርዓት ውስጥ አልታየችም። ሌላው ፕሮግራም ላይ ነው የተገኘችው እና በዚህ ደረጃ መተቸታቸው ኦርቶዶክሳውያን በራሱ የቤተክርስቲያኗን ስርዓት የማያውቁ አንዳንድ ሰዎች ናቸው ብለው የተቹም ሰዎች ስለተመለከትኩ ነው።
አርፍዳ እንደውም።
እና በዚህ ደረጃ መውሰድ እንችላለን።
እኔ እንደውም እኮ በዚሁ ላመስግነው። በተለይ መቋሚያ ስጦታ የሰጣት ስሙ ጠፍቶኝ ነው። በጣም በጣም በቃ አንተ እንትኑን አይተሃል፣ መቋሚያ አድርጋ ምናምን። አንደኛ እንደውም እኮ የበለጠ እሷ ትመጣለች አትመጣም አይደለም፣ ስርዓቱንም እንዲመለከቱ ሌሎቹ አሳየች።
እግዚአብሔር እንደው ቢረዳት በእውነት። እና ከመተቸት በፊት መጠየቅ። እኔ እኮ ጠየቅኩ አልኩክ። ለምን አንጠይቅም? አሁን እችን አጋጣሚ ተጠቅመህ እንትን የምትለው ነገር ዋጋ ሁሉም ዋጋ ይከፍላታል፣ ዋጋ ይከፍላታል። እንትን አትበል። እሷን ብቻ እኮ አይደለም። ይኸው እኛ መቆሚያ መቀመጫ ሳትሆን እኮ ውስጥ ያሉት መቆሚያ መቀመጫ እንኳን እሷ አይደለችም። እኛ እንኳን እኛ የመጣ ነውን። ይኸው በቀደም እኮ ወንድሜን እንግዲህ ታላቅ ወንድሜ ቢንያምን እና መምህር ምረትን ይኸው ዱባይ ላይ ሲዘሙቱ አገኘው ብላ አንዷ ሴት ይኸውልህ በየእንትኑ ገብተዋል። እንዲህ ነው።
ምን ቪዲዮ ለቃ ነው?
አይ እንዲህ አይቻለሁ፣ ቪዲዮ አለኝ፣ መረጃ አለኝ ያለች እንደውም ሰሞኑ እንዴ
እውነት ያልሆነ ነገር ማለት ነው። ስም የማጥፋት።
አይ ምን ይሁን፣ ቤተክርስቲያን በሰዎች ነው ወይ የተመሰረተችው? እንዴ ሰው ላይ ነው እንዴ? አሁን እኔ መጣሁ በቃ በእግዚአብሔር ዘንድ አንድ ሰው ተጨመረ፣ በቃ አለቀ። በሰማይ ቤት ደስ አለ። ከዛ በኋላ እኮ ነገም ደግሞ እኔ ብተውስ ሰው ላይ አይመሰረትም። አሁን ኃላፊነቱን የወሰዱ ሰዎች አሉ። ለእነሱ እንተው በቃ ለቤተ ክርስቲያን ብንተውስ ጉዳዩን ለሊቃውንት ብንተውስ እንዴ ጉዳዩን እኮ አሉ እኮ ለምንድን ነው የማንተወው?
እኛ ማንን ነው
እኮ አንተ አንደኛ ቤተክርስቲያን የማይሄዱ ቅዳሴ የማይሄዱ እኔ አሁን ምንድን ነው የምጮኸው? ወጣቶቹ ኧረ እባካችሁ ኧረ እባካችሁ እንቅፋት አትሁኑ ነው አይደል? አብዛኛው ይኸው እስቲ ዛሬ አውደ ምሕረት ሂድ የለም ሰው የሆነ ሰው ይመጣ ሲባል ይበዛል። የታቦት ጊዜ ሰው ይበዛል። ይሄንን ነው እኛ ኑና ተማሩ። ያው ቲክቶክ ላይ ተመልከት። ልክ ትምህርት ሲሆን የለም ሰው፣ ንጽጽር ሲሆን አይታ ጭቅጭቅ ሲኖር ምንም የማይጠቅም ጭቅጭቅ እኔ እንጃ። አንደኛ ጤነኛም አይደል፣ ትታመማለህ። ገብቶሃል። ትምህርት ግን ይለውጣል። መጠየቅ እንትን ይላል። ዲያቆን ሽመልስ ስለ ዘማርያም ሲናገር የሚገርም ሰው ነው። ይጠይቃል፣ ያነባል። እንግዲህ ስራ አለው። ለዚህ የበቃው እኮ ሌላ አይደለም። ይጠይቃል፣ ያነባል። ጠያቂ ነበር። የማይጠይቀው ከመምህራኖች ወስዶ ወስዶ እኮ ነው። ይኸውልህ አሁን እሱም ለዚህ እንትና ጠይቁ። የሆነ ነገር ካለ ቤተክርስቲያን አላት ኃላፊነት። በራሳችሁ አትፈርዱ፣ አትወስኑ፣ ውሳኔ አትፍረዱ ነው የምለው።
እውነት ነው፣ እውነት ነው። በጣም ትክክለኛ ነገር ነው ያነሳኸው። እዚህኛው ላይ ትችት ላይ የተነሳው ነገርም አንደኛ ኦርቶዶክሳውያኑ ለምን መጣችብን ያሉት፣ ኦርቶዶክሳውያን ሲባል እንግዲህ ሁሉ ኦርቶዶክሳውያን ለምን መጣች አላለም ያሉ ሰዎች አሉ። ለዛውም ቤታቸው ቁጭ ብለው አላስቀደሱም፣ ቤተክርስቲያን አካባቢ አልነበሩም። ለዚህ ማረጋገጫ የሚሆነው እዛ የነበሩ ሰዎች የሚተቹ ሰዎችን ሲተቹ መልስ ሲሰጡ ስላየው ነው። እና እነዚህ ሰዎች ምናልባት ተብሎ የሚወሰደው ምንድን ነው፣ ቤተክርስቲያንን ከዚህ በፊት ሶፊያ ሽባባው በተለያየ መንገድ ተችታለች። ስለዚህ ዛሬ ምን ልትሰራ ነው ቤተክርስቲያን የመጣች ብለው ያሰቡ ናቸው። እንደውም ውጭ ሆነው የሚሳደቡ ሰዎች አላማቸው ምንድን ነው? ገብተው አሁን እሷ ከገባች በኋላ የሰጠችው ምስክርነት አለ፣ ወደኋላ ነበዋለሁ አመስግና ደስ ብሏት የሰጠችው ምስክርነት አለ። ከዚህ በፊት ተችታ ሊሆን ይችላል። አሁን ግን ምስክርነቷን ሰጠች። ግን እነዛ ሰዎች የድሮ የተቸችበትን አንስተው ለምን መጣችብን ትውጣልን እስከ ማለት ደርሰዋል የሚል ነገር አለና ውጭ ሆነው የሚሳደቡ ሰዎች የምንም እምነት ተከታይ ቢሆኑ ገብተው ለምን እንደሷ መጀመሪያ ቤተክርስቲያን ውስጥ ያለውን የሚሰጠውን አገልግሎት አይተው ሀሳባቸውን አይሰጡም የሚል ነገርም ሲነሳ ነበረ እና ምን ሀሳብ አለ እዚህ ላይ?
እንትን አሁን በሁለት ወገን ከዛ ያሉት አትፍረድባቸው። ለምን በቃ እሷ ልትሄድብን ነው እሷ ስትሄድ ምናምን ብለው እነዛ ሰው አንድ ሰው እንዳያመልጥባቸው እንዳይሄድባቸው የእነሱን እምነት ይሰደባል ብለው ምናምን። እዚህ ያሉ ግን ጥንቃቄ የሚያደርጉት ከገዳዮች መሀል ሶፊያ ከገዳዮች መሀል ነች እንዴ? እንደው ያኔ ብትተች ጳውሎስ እኮ ጥሩ አድርገው በደንብ እንዲገሉት አይደለ እንዴ ልብሳቸውን ይዞ ሲያስገድል የነበረው? ሊያሳስርስ እየሄዳል እንዴ? ከጳውሎስ በላይ ነች እንዴ? ነች እንዴ ሶፊያ? ከጳውሎስ በላይ ቤተክርስቲያንን አሳዳለች አሳዳለች ከጳውሎስ በላይ እንዴ? ጳውሎስ እኮ ሲመለስ ተመለሰ። ብትመለስ እኮ ማለት ነው። አሁን እኮ አትንኩን የሚባሉ እንትኖች መጡ። ለምሳሌ እመቤታችንን እንዴት ትሰደባለች? ምነው እንዴ? ማን ነው ተሳዳቢው? ሀሳቤ ገብቷል። አሁን ያንን ተሳዳቢ በፍቅር አንተ ማምጣት አለብህ። በፍቅር ልክ አይደለም እኮ የአምላክ እኮ እናት ነች፣ ወላዲት አምላክ ነች እኮ። ዝም ብላ አስብ። አሁን እኮ በእግዚአብሔር ቀኝ እኮ በእግዚአብሔር እዛ ያለች እኮ ነች ከቅዱሳን ጋር አየህ፣ ታስረዳዋለህ። አሁን ምንድን ነው አስቀድሞ ያው የምትወደው ነገር ሲነካት ቁጣ አለ፣ ያ ከባድ ነው። ስለዚህ ከጳውሎስ በላይ አሳዳጅ አለ? እንደው ስታስበው ደግሞ እንትኑ እንጂ ልብስ ያዥ ማለት እኮ ከገዳዮቹ በላይ በደንብ እንትን እንዲል የለም ልብሳቸው እንትን ስለሆነ እንትናቸውን ይዞ በደንብ እንዲህ ድንጋይ እንዲወረውሩ ካባቸውን ይዞላቸው እንዲህ በደንብ እንዲሉ ያደረገ ኃይል እሱ ነው እኮ አደገኛው እኮ ከእንትኖቹ ከጨፍጫፊ ይልቅ እሱ ነው ልብስ ያዥ ማለት።
ኃይል እንዲኖር
አሁን ልብሴን ይዘልኝ ካባው እንዳይዛቸው አየህ፣ እስከዚህ ድረስ አሳዳጅ እንደገና ጭራሽ አልበቃ ብሎት ሌሎችንም ለማሰርና ይሄ ሰው ሲመለስ እንኳን ተቺ ምን ምን ጋር የተቸችው እሷ ያልገባትን ነገር ተናግራ ይሆናል። እኔ ሳለሁ አይደል እንደ 24 ዓመት እኔ 24 ዓመት ስንት ነገር ስል አልነበር? ይኸው ተመልሳችሁ በፍቅር ያዛችሁኝ አይደል?
ያው ትተች ነበር አይደል?
እንዴ ምን ሆነ? እሷ እንደው መቼ ተናግራታ የኔ የተለየ እኮ ነው።
ስለዚህ ስትገባ ግን ሌላ ሰው ነው የሆንከው።
በቃ ይኸው ተለወጥኩኝ። እንዴ እግዚአብሔር ይለውጣል፣ በደቂቃው በመቅጽበት ይለውጣል። እግዚአብሔር እኮ ነው፣ ወደ እግዚአብሔር እኮ ነው የምትመጣው። እና እንደዚህም እንቅፋት ባይሆኑ ከዚህ በፊት እንዲህ ብላ ነበር፣ እኔም ከዚህ በፊት ብዬ ነበር። እሷ እንደውም አለ እሷ እኮ እንደኔ እንትን አለ፣ የኔ ደግሞ የተለየ እኮ ነው። ቪዲዮውን ባለፈው አላሳየውም። በጣም በቃ በየመንገዱ ያልከፈልኩት እንትን የለም ዋጋ በቃ በትችት ያው ስመለስ ይኸው እንደዚህ ሆንኩኝ። ሙሌ እግዚአብሔር ይመስገን ከአሁን ከአሳዳጅነት ወደ ተሳዳጅነት፣ ከአፍራሽነት ወደ ጠጋኝነት፣ ከተሳዳቢነት ወደ ተሰዳቢነት ገብቼ እልሃለሁ ሙሉዬ፣ እግዚአብሔር ይመስገን። ስለዚህ ነገ ከነገ ወዲያም እሷ ህይወቷ
ሳትመለስም ምናልባት ማለት የትም ሆነ እንደው መሳደብ ለምን አስፈለገ?
ምንም
በራሱ አሁን ስለ ሶፊያም እኮ ስናወራ እሷ የፕሮቴስታንት እምነት ተከታይ ነች። ባለችበት ሆና ሳትሳደብ ወይ ደግሞ እሷን ማንም ሳያሳድዳት መኖር አትችልም። ተከባብሮ መኖር እኮ ይቻላል። እንደዛ ቢሆን የተሻለ ነገር
ቆይ እስኪ ልቅሶ ሙስሊሙ ምኑ ምኑ አይደል እንደ አንድ ላይ ቤተክርስቲያን ተገብቶ አንድ ላይ አይደለም የምትኖረው። አሁን እኮ ይኸውልህ እምነትህን ትናገራለህ። እውነትን ይዣለሁ፣ ያ ሰው ቢቀበል ይቀበል፣ ያም ይዣለሁ። አሁን ምን መሰለህ የሆነ እኔ ራሴ አንዳንዴ ትሳደባለህ እነዛ፣ እኔ አልተሳደብኩም። እዛ ያለውን እውነት ነው የማወራው። እኔ ያየሁትን የሰማሁትን የነበርኩበትን ነው የማወራው። አንዳንድ ሰው ደግሞ የማያውቀውን መሳደብ እንደው ለስድብ እንኳን ቢሆን ቤተ ክህነት ትሳደብ ከፈለገ አይ እንዲህ እንዲህ ልክ አይደለም ብላ እንደው ቢቻል ባለቤቶቹ አሉ አይደል እንዴ? በጣም እንደዚህ አይነት ነገር ላይ ጥንቃቄ እና በምን ልትመልሳቸው ነው? ሰው በምን ይምጣ? እንደው ሊምጣ ቢባል በስድብ ልታመጣው ነው እንዴ? ትናንት አንድ ጓደኛዬ ቲክቶክ ላይ ገባ እና የሚወያይ መስሎኝ ነው። ሰላም ነው አሁን እንዴት ነው ተነፋፈቅን ምናምን እያልኩት አንተ ማለት ስድብ እንዴ! ኧረ እባክህ እንዴ ተው እንጂ እሺ በቃ ሰደብከኝ። ከዛስ እኔ ተመለስኩ ወይስ እዚህ ያለው ህዝብ ወደ እናንተ መጣ? በአንተ ስድብ ይመጣል? በጣም ሰደበኝ። አሁን እኔ እየተሳደብኩኝ ምን ሊመጣ ነው? ሰውየውን እያመጣው ነው። እና ፍቅር ደግሞ እምነት፣ ተስፋ፣ ፍቅር የቱ ነው የሚበልጠው?
ፍቅር።
አመንኩ አመንኩ እኔ ሃይማኖት አለኝ ወይንም እምነት አለኝ በቃ እኔ ድኛለሁ፣ እዚኛው ደግሞ ሃይማኖት አለኝ ምናምን ስትል ኧረ ከነዚህ ሁሉ ቆይ እስኪ አንድ ጊዜ እምነት፣ ተስፋ፣ ፍቅር። እንደውም ጥሩ አጋጣሚ በዚችው የቆሮንቶስ በደንብ እንትን ልበልልህ በቃ ይሄ ከገባ በቃ አንደኛ ቆሮንቶስ ምዕራፍ 13 ላይ በሰዎች በመላእክት ልሳን ብናገር ፍቅር ከሌለኝ ግን እንደሚጮህ ነሐስ ወይ እንደሚንሿሿ ጸናጽል ሆኛለሁ። ጩኸት ነው። አሁን እየተጯጯሁ ነው። ፍቅር የለም ግን በቃ ትንቢት ቢኖረኝ አለ ሚስጥርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈርስ ድረስ እምነት ተራራውን ሂድ የሚል እምነት ቢኖረኝ አለ።
ሁሉም ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ከሌለኝ ግን ምንድን ነው? ከንቱ ነኝ። ይኸው ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። አሁን ከእውነት ጋር ሳይሆን ከአመፃ ጋር ነው። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ስለዚህ ፍቅር ለዘወትር አይወድቅም። ትንቢት ቢሆን እኮ ይሻራል አለ። ያው ልሳኖችም ቢሆኑ ይሻራሉ፣ ይሻራል። ስለዚህ የመጨረሻው ምን አለ? እንዲህም ከሆነ እምነት፣ ተስፋ፣ ፍቅር። እምነት አለክ፣ ተስፋ አለ፣ ፍቅር አለ አይደል? እነዚህ ሶስቱ ጸንቶ ይኖራሉ። ከእነዚህ ግን የሚበልጠው ምንድን ነው?
ፍቅር ነው።
በቃ እምነት፣ እምነት፣ በእምነት ድኛለሁ።
በእርግጥም ግለሰቦች ስናነሳ እንደው ከኦርቶዶክሳውያኑም ከፕሮቴስታንቱም ተቿት ብለን ስናነሳ ተቋማቱ በጣም ብዙሃኑ አይደለም፣ ይኸው ግለሰቦች ስለሆኑ ይህን ደግሞ ማስመር ይጠበቅብናል።
አያነቡማ።
እነዚህ ግለሰቦች እንከን ከማውጣት መቼም ቢሆን ከዚህም ከዛም የሚጠፋ አይደለም እንዲህ አይነት ነገር ማለት ነው። ከዚህ መሀል ግን በጣም ገንቢ የሆኑ ሀሳቦች የሚሰጡ መልካም መልካም የሆኑ ሰዎች እዛም እዚህም አሉ። እነሱን ደግሞ አለማመስገንም አለማድነቅም ይቻላል እና በዛ መንገድ መወሰድ አለበት አጠቃላይ።
በጣም በጣም። አሁን እኮ ምን መሰለህ፣ ለነገሩ ችግሩ ምንድን ነው? Share ምናምን tap tap የሚያደርግልህ ስትሳደብ ነው። ትልቁ ችግር።
ከዛ ያ ስድብ የህዝብ ይመስላል፣ የብዙ እንትን ይመስላል።
የብዙ ህዝብ ይመስላል። አይደለም። በጣም ብዙ ሰው ነው። እንደውም እሷ ምንድን ነው ያለችው? እስቲ እንደው መጨረሻ ላይ እስቲ አስበው።
እንደውም እሱን
እሱ ነው የገዛት እሷን ራሱ።
ያው እነዚህን ትችቶች እንድታስተናግድ ያደረጋት ማለት ነው። ምንድን ነው ያለችው? Gospel singer ሶፊያ ሽባባው በሚለው ይፋዊ የፌስቡክ ገጿ ነው ይህን የጻፈችው። ዲያቆን ዘማርያም እና ባለቤቱ እንኳን ደስ አላችሁ፣ ትዳራችሁን እግዚአብሔር ይባርክ። በቦሌ መድኃኔዓለም ቤተክርስቲያን በሰርጋችሁ ታድሜ በመጋቢ ሐዲስ እና በሌሎችም ወንድሞች አገልጋዮች በተሰበከው ወንጌል ተደንቄያለሁ። ደስታዬም ወደር የለውም። መንፈስ ቅዱስ ስራው እንዴት ግሩምና ረቂቅ ነው። ፕሮግራሙ ተጀምሮ እስኪያልቅ ክርስቶስ በግልጥ ተሰብኳል፣ በቤቱ ከብሯል። በእውነት እግዚአብሔርን ተንበርክኬ አመስግኛለሁ። ይህንን ስጽፍ እንባ እየተናነቀኝ ነው። በፕሮግራሙ የነበራችሁ ኦርቶዶክሳውያን ወንድሞችና እህቶቼ ስላሳያችሁኝ የተለየ ፍቅርና አክብሮት እግዚአብሔር ያክብርልኝ፣ ይባርክልኝ፣ እግዚአብሔር ይመስገን የሚል መልእክት ነው ያስተላለፈችው። ስለዚህ በፍቅር የተቀበሏትን አመስግናለች፣ በፍቅር ያልተቀበሏት ነው የተቿት።
ተንበርክኬ ይኸውልህ ተንበርክኬ መንፈስ ቅዱስ በጣም እኮ ጥቂት ጥቂት ናቸው እንጂ በእውነት እኔ የምሬን ነው። ሌሎቹ ብትተቹኝም ተቹኝም የፈለጋችሁትን በሉ። የምሬን ነው። ኦርቶዶክስ ተዋሕዶ ጋር ያገኘሁት ፍቅር በቃ ከአይምሮዬ በላይ ነው። እንግዲህ አስቡ፣ እሷ ሳትመለስ ይኸው እኔ ስታይ እንትን ይመስላል። አሁን በቀደም እኛ ራሳችን እኮ ተገናኘን። ይሄ ቲክቶክ ላይ እንትን የምንለው የለም፣ በጣም ረጅም ጊዜ የምንተዋወቅ ይመስላል። ብታይ በቃ ተቃቅፈን እንትን ይህንን ያየችው አሁን ምን ገዛት?
ፍቅር።
በፍቅር ውስጥ ማን አለ?
እግዚአብሔር።
እግዚአብሔር ደግሞ ማን ነው? መንፈስ ቅዱስም ነው፣ ወልድም ነው፣ አብም ነው። አየች፣ በመንፈስ ቅዱስ ተንበርክኬ ያለች እኮ አሁን ስለ መምጣት ስላለ መምጣት አይደለም። አንደኛ በቃ ተዋህዶች ነች፣ ቤቷ ነው።
ምን ትሁንላችሁ ነው አሁን ጥያቄው ማለት ነው።
ምን ገና ትመጣለች እኮ።
ሶፊያ ሽባባው ምን ትሁንላችሁ ነው።
በቃ ምን ትሁን? ምን እስቲ ቆይ ምን ትሁን እንዴ? አንደኛ ደስታዋን መግለጽ አትችልም፣ መኖር አትችልም እንዴ? የፈለገችውን እንዴ? ገና እኮ ወደፊት እኮ ሶዶሚያኖችም እኮ ይመጣሉ ብለናል እንዴ የምንጸልይላቸው በሚያደርጉት መጥፎ ነገር አ እንዴት ነው እሷን እኔ አላውቅም። አሁን እንግዲህ አስበው አገላለጿ ራሱ። ዲያቆን ዘማርያም በእውነት እግዚአብሔር ይስጠው፣ ባለቤቱም እግዚአብሔር ይስጣት። እነ መጋቢም የተቀበሏት እንደገና መቋሚያ የሰጣት ራሱ ለምን እሷ ቆይታ መታ አስቀድሳ አታውቅም።
እሱ ነገር ግን የመጨረሻ እንትን አድርጎሃል፣ ስሜትህን ይዞታል። ይሄ መቋሚያ።
በጣም ለእሱ አልመሰለኝም። እኔ መቋሚያ ተሰጠ ሲል ለዘማርያም ባለቤት መስሎኝ ነበረ። እኔ እኮ እዛ ቁጭ ብዬ አላወቅኩም። መቋሚያ ሰጣት ሲባል በኋላ እኮ ነገረኝ። እኔ እኮ ነኝ መቋሚያ የሰጠኋት አለኝ። እኔ ዩቱብ ላይ ደግሞ በደንብ ነው የማውቀው።
ማለት ጎበዝ አስተማሪ ነው፣ ወጣት ነው። በጣም በጣም እዛ ጋር ተነጋግረን አየህ መቋሚያ ለመሰለ አስቀድሳ አታውቅም ቆይታለች። እንዴት መጣለት እና ማለት አስቀድሳ ሳይሆን ቅዳሴ አይደለም እንትን ያለችው እዛ ጋር ግን አይተሃል እንዴት እንደሚያምር።
በነገራችን ላይ ቤተክርስቲያን ስትገባ እንትን በተለይ እነዚህ ተማሪዎች ዲያቆናት ወይ ደግሞ ሌሎች ገና የቆሎ ተማሪዎች የሚደረገው አባቶች ሲገቡ መቋሚያ እንደዚህ እንትኑ አለ ባህሉ አለ ብዬ ነው። ያ አንተ ያዝ መገባበዙ አለ ያዝ ምናምን
አሁን ናፍቆኝ እንትን እሰጣለሁ፣ መቋሚያ ለአባቶች እሰጣ። አሁን እኮ ነው ጸበል እቀዳለሁ። ኧረ እባክህ አንተ እኮ ትልቅ ልጆች አልፈልግም፣ ቆይ ናፍቆቴን ልወጣ ከቅዳሴ እንትን አሁን ጸበል ትሰጣለሁ። የሚገርምህ ብቻ ግን እውነቴን ነው። እኔ እንጃ አላቅም። እኔ በዚሁ አጋጣሚ የምታዩ የሌላ እምነት ተከታዮች ካላችሁ እየነቀፍኩ ሳይሆን በእውነት ነው የምላችሁ፣ ተዋህዶ በቃ የእውነት ሃይማኖት ነች የምልህ። በቃ እኔ መንቀፍ ሳይሆን የራሴን መናገር ስላለብኝ ነው፣ ስለሌላ አይደለም። ስላገኘው እውነት ትናገራለህ። እንደውም ባለፈው ያ ሶፊያ ላይ ነው ሃይማኖት አንድነት ስለው እሱ ምን አለ ሌሎቹስ አለ ሊያጋጭ ሶፎንያስ እኔ አይደለም። እኔ አሁን ያመንኩት መጽሐፍ ቅዱስ ሃይማኖት አንድ ነው፣ እግዚአብሔር አንድ ነው። ይሄ ነው በቃ። በዚች ሃይማኖት ውስጥ አባቶች አቆይተው መንፈስ ቅዱስ ወልድ አብ መለያየት ስለማልፈልግ ነው አቆይቷት ያመጣት ሰላም ያለባት ፍቅር ያለባት በቃ ሃይማኖት ነች። ሃይማኖት ነች የእውነት ምንም ምድራዊ ነገር ታጣባታለህ። በጣም የሚገርም ምድራዊ ነገር ታጣባታለህ፣ ምድራዊ ነገር ትረሳባታለህ። ተዋህዶን እየኖርክ ስትሄድ በፍጹም በቃ ያለ የመጨረሻ እድል ወደ ገዳም መሄድ ነው። አትችልም። በቃ መንፈሳዊ ነገሩ እየገባክ እየገባ ሲሄድ በቃ ወደዛ አዎ፣ ዓለም እንድትጠላ ነው የምታደርግ፣ ሰው እንድትወድ ነው የምታደርግ።
ሁሉንም ነገር ትንቃለህ።
ከዚህ ዓለም ጋር ምንም ግንኙነት የላትም። ምንም በቃ 3 ሰዓት ጸሎት አለ፣ 6 ሰዓት ጸሎት አለ፣ 9 ሰዓት ጸሎት አለ፣ 12 ሰዓት ጸሎት ሳታቋርጡ ጸልዩ አይደለም የሚለው፣ ሳታቋርጡ ጸልዩ። በዚሁ አጋጣሚ ደግሞ እኔ ራሴ እኮ ከሰዎች ድንገት ባይመቻቸው ወይም ቲክቶክ ላይ ተጥደው ሲውሉ ድንገት ጸሎት ትዝ እንዲላቸው ብዬ ከ3 ሰዓት እስከ 4 ሰዓት በቲክቶክ ጸሎት አስጀምሬያለሁ። ዲያቆኖች አሉ፣ ካህናቶች አሉ። ይኸው ጸሎት አለን፣ መጥተህ መጸለይ ትችላለህ። 3 ሰዓት ላይ ትዝ ካለን እኔ ጋር ማታ ገብቶሃል። ለምን ብትል ሳታቋርጡ ጸልዩ ያለው እዛ ነው። ሳታቋርጡ ጸልዩ። ጸሎት ደግሞ ካለ ጾም አለ፣ ጾም ካለ ስግደት አለ። አንድ ቀን ቆጠርኩት ከ300 ምናምን ቀናቶች 200 ምናምን ቀኖች ጾም ናቸው። ጾም አየህ፣ ጾም በተለይ ጾም፣ ስግደት፣ ጸሎት የሴጣን መሸነፊያ ነው። በተለይ ስግደት በዛ ላይ ደስ ሲል በቃ የመጨረሻ አንዳንዴ ግራ ረሳው ሁሉ ነገር በእውነት ነው ሙሌ በቃ ረሳው። ሰው ዓለሙን ቢያተርፍ ነፍሱን ቢያጎድል የተባለው እዚህኛው ቤት ነው፣ ኦርቶዶክስ ጋር ነው። በቃ የመጨረሻ ገዳም ይናፍቃል። አሁን ከተማው ያስጠላል። ገዳም ደርሰህ ስትመጣ እንዴት ነው? ቤተክርስቲያን ደርሰህ ስትመጣ እና ይሄ እቺ ነች፣ እቺ ሃይማኖት እቺ ነች። ለዚህ ነው የተደሰተችው። በትክክልም ገብቷት መንፈስ ቅዱስ ብላ ተናግራለች።
እኔ እንደውም አዎ፣ መጠየቅ ካለበት እኔ አንድ ጥያቄ ላነሳ ነበር፣ እንደው ከመተቸት ሳይሆን ኢየሱስ የተሰበከበት ፕሮግራም ነው መርሃ ግብር ነው ብላ ስትናገር ምናልባት እሷ የዛኔ ያየችውን ነው የመሰከረችው።
መንፈስ ቅዱስ አለች እኮ።
የዛን ቀን ያችን ቀን እዛ የነበረውን አገልግሎት ሌላም ጊዜ አይሰበክም እንደ ኢየሱስ የሚል ነገር እንዳይነሳ ሳስብ ነበረና ሁሌም ቢሆን ኢየሱስ ክርስቶስ ነው የሚሰበከው በቅዳሴውም በማህሌቱም አይደለ። እዚህ ላይ ሀሳብ መስጠት አስፈላጊ ከሆነ ቢሰጥ ሶፊያ በዕለቱ ያየችው እውነት ነው፣ ያየችውን ነው የመሰከረችው። ግን ለአንዳንዱ አዎ ስለዚህ የዛን ቀን ብቻ ነው በዲያቆን ዘማርያም ሰርግ ብቻ ነው ኢየሱስ የተሰበከው የሚል አንድምታም ሊሰጥ የሚችል መስሎ ስለተሰማኝ ነው።
በጣም የሚደንቅ በፊት ግዕዙ ምኑም ስላለ ኢየሱስ የሚሰበክ እኮ ኢየሱስ ክርስቶስ የሚሰበክም ስላልመሰለን ነው የሄድ ነው አይደል? ከቅዳሴ ልጀምርልህ። ከቤተልሔም ዲያቆንና ቄሱ ከዛ ከቤተልሔም፣ ቤተልሔም ማለት ከተወለደበት ከዚህ በረት ተወልዶ ነው ብሎ ቅዳሴው ስለ ክርስቶስ ነው። መጨረሻ አይተሃል። መጨረሻ ላይ እኮ ስለ ትንሣኤው ይናገርና ያልቃል።
መጽሐፍ ቅዱሱን ሙሉ ቅዳሴውን ይኸው አሁን አማርኛው እኔ ጋር አለ። ቤተ ክርስቲያኑን ብትል ስብከቱ ክርስቶስ ነው። ሁሉ ነገር የዘወትር ጸሎት ሂድ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እናምናለን። አሸናፊ እግዚአብሔር ቅዱስ ቅዱስ ቅዱስ። እንደ ኦርቶዶክስ ኢየሱስ ክርስቶስን የምሰብክ አለ ብዬ አላምንም። በእርግጠኝነት የምነግርህ አሁን ምንድነው ሰሞኑ ዝማሬ የለም ጠፋኝ። ተንሥአ።
ትንሣኤከ።
እስቲ ምን በለው እስቲ።
ትንሣኤከ ለእለ አመነ።
አይተዋል። ለምሳሌ 9 ሰዓት ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ። ይኸው ስታጨበጭብ ራሱ ብርሃነ ከፈኑ ዲቤነ ስታጨበጭብም ስሜት እንዳይነሳ አይደለም። ከዚህ በላይ ለምናምን ለኛ ኢየሱስ ክርስቶስ አንድ ሰው ስሙን መጥቀስ አልፈልግም።
ለምናምን ለኛ።
እንደው እስቲ በመድረክ ላይ ቆሞ ነጠላ ለብሶ እስቲ ኢየሱስ ክርስቶስ ጌታ ነው ይበለዋል። ይኸው ነጠላ ለብሻለሁ። ኢየሱስ ክርስቶስ ጌታ ነው። አብም ጌታ ነው። መንፈስ ቅዱስም ጌታ ነው። አትለየው። ሰሞኑ ደግሞ እንትን ስንል ኢየሱስ ክርስቶስ ሕይወትን ይሰጣል አይደል? አብም ሕይወትን ይሰጣል፣ መንፈስ ቅዱስም ሕይወትን ይሰጣል። ኢየሱስ ብርሃን ነው አይደል? አብም ብርሃን ነው። ገብቶሃል? ኢየሱስ ክርስቶስ ጌታ ነው ብላ በደንብ ትሰብካለች። ሁሉ ነገሯ ቤተክርስቲያን እንዳለ ምሳሌነቷ ምናምን በክርስቶስ ላይ የተመሰረተ ነው። ወንጌል ነው ሁሉ።
ስለዚህ ሁሌም ይሰበካል ነው።
አሁን ምን መሰለህ፣ አንድ ቀን ወጥተህ ኢየሱስ ጌታ ነው ስላልክ ወንጌልን እኮ እኛ ነን የምንሰብከው። ያው እኮ እኔ እኮ አሁን እኮ ያገኘሁት የክርስቶስን ሰላም ያገኘሁት አሁን ነው። ምንም ጥያቄ የለው። ያን ያላገኘም፣ አዎ፣ ግን እናገረው ነበር። ያው እንትን ስድብ እንዳይሆን ብዬ እንጂ ሁሉም በዚሁ እስቲ ኢየሱስ ክርስቶስ ጌታ ነው የምትሉ፣ ሰላም ሰጠኝ የምትሉ እስቲ የቤታችሁንና ኑሯችሁን ስራችሁን እስቲ የእሱ የሰጠውን ሰላም እናንተ በዛው check አድርጉት።
ጥሩ እንግዲህ በአጠቃላይ ለዛሬ ቆይታችን መነሻ የሆነችን ሶፊያ ስለሆነች አንደኛ ምን ጥያቄ አለኝ እንደው መደምደሚያ ሀሳብ ማንሳት ከቻልክ ለምንድን ነው መከባበር ማንችለው? ሁሌ የምጠይቀው እኔ አሁን እንደዚህ ነው። እንዲሁም መልስ በመሰጣጠት ማንም ሰው የራሱን እምነት በገባውና በራሱ መንገድ ለራሱ ተከታይ ማስተማር ይችላል። ይህ መነቃቀፉ፣ መሰዳደቡ፣ መጋጨቱ ቀርቶ መነቋቆሩ ቀርቶ እኔ አንተን አንተ እኔን አክብረህልኝ በመቀጠል ደረጃ ይህንን ስብዕና ለምንድን ነው ያጣነው እንደው ቢኖር ብዬ ስለማስብ ይህን ጥያቄ ማንሳት እፈልጋለሁ። በዛው ስለ ሶፊያ ብዙ ነገር ስታወራ ስለነበረ ተጨማሪ መልእክት ካለ ምትላት ነገር ካለ እድሉን ልስጥህና በዛው የመዝጊያ መልእክት አስተላልፍ።
እንትን መነቋቆሩ ከምን መጣ መሰለህ? መናፍቅ ስለሌለ ነው። መናፍቅ ማለት የሚያውቅ እኮ ነው። ለምሳሌ አርዮስ እኮ ሊቅ ነው። ሊቅ ስለሆነ ከመካከል እንትን ሲል መናፍቅ ነው። አሁን የአሁኖቹ መናፍቅ አይደሉም፣ እውቀት የላቸውም። ገብቷል። ተናዳጆች ናቸው። መናፍቅ እኮ እውቀት አለው። ከመሀል ግን አንድ ነገር ሊሳሳት ይችላል። አሁን እኮ እንደው እውቀት ኖሮ እኮ ብትከራከር okay። አሁን አንድ ሰው መናፍቅ ነው ብለህ እንዳትከራከረው፣ መናፍቅ አይደለም፣ እውቀትም የለውም። ምኑን ከምኑ እንትን እንደሚል አላውቅም። አሁን የምናየው ነገር ትንሽ እንደውም በእኛ ጊዜ በነበረን ጊዜ ተምረን ነበረ። ገባ መናፍቅ ነበርን። ትንሽም ትንሽም መናፍቅ ነበረ። የሆነች ነገር ስላለን እንከራከር ነበረ፣ እንወያይ። መናፍቅ እንደዛ ነው፣ ይወያያል። ካልሆነ በሀሳብ ልዩነት ይሄዳል። አለቀ በቃ። በዛ ቦታ ላይ ሌላ ሰው እንዳትበክል ልትወገዝ ትችላለህ። በቃ የራስን ትቀጥላለህ። የማውቀውን እውነት እኮ እናገራለሁ። ይህን ወይ ትቀበላለህ ወይ አትቀበልም። የምታውቀውን እውነት ታሳውቃለህ። ወይ ትቀበላለህ ወይ አትቀበልም። አይደለ? እውነትን ስትናገር ሊነካክ ይችላል። አንተ ታገስ፣ ታግሰ ያንተን እውነት ግለጥልኝ። አሁን እኮ እውቀት ስለሌለ እኮ ነው፣ መናፍቅነት ስለሌለ የለም። መናፍቅነት መናፍቆች የሉም። መናፍቆች እውቀት አላቸው። መናፍቆች የሆነ ነገር ሳቱ እንጂ ገብተዋል እንትን አላቸው። የአሁኖቹ ግን የላቸው።
ስለሌለ ምንድን ነው ጦርነት ያለው እድል በቃ በጉልበት በምናምን ይሄ የራስን system ትፈጥራለህ። መንፈሳዊ ዓለም ደግሞ የራስህ system አይደለም።
ስድብ መወራወሩ ከሁለቱም side አለ ብዬ ነው። አሁን እኔ ምንድን ነው እውቀት ኖረም አልኖረም የራሱን በገባው ልክ ባለው እውቀት ልክ የራሱን ትምህርት ያኛውም ያስተምር ይሄኛውም የራሱን ሃይማኖት ያስቀጥል፣ እንደዛ ነው የሚሻለው።
ይኸውልህ አሁን ለምሳሌ ይኸውልህ አንድ ሰው ተሳስቷል ተሳስቷል ብለህ ትነግረዋለህ።
መከባበር አይሻልም ወይ?
ኧረ አልተሳሳትኩም ልክ ነኝ ብሎ ይንገርህ በቃ። ካለበለዚያስ በቃ ባለ እንትን መለየት ትችላለህ። መብቱ እኮ ነው። እግዚአብሔር ያላስገደደውን ነገር አንተ ልታስገድደው ነው እንዴ? አላስገደደህም። እግዚአብሔር በፍጹም አላስገደደህም። የሚወደኝ ቢሆን ምን ይበለኝ? ይከተለኝ ነው ያለው። ከወደድከው ተከተለው። አላስገደደህም። በጣም ብዙ ሺህ ህዝብ ይከተሉት ነበር ኢየሱስ ክርስቶስን አይደል? ብዙ ሺህ ህዝብ እንግዲህ አይነ ስውሩም፣ አንካሳውም፣ ጎባጣውም፣ ከሙት የተነሳው ምናምን አንድ ቃል ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ብን ብሎ ጠፉ። ወደ ዋናው ጉዳይ ሲገባ ጠፉ። ስንቱ ቀሩ? 12ቱ አይደል? 12ቱ ምን አላቸው? እናንተስ ልትወዱት በቃ እንግዲህ 12ቱንማ ይዤ ምናምን ብሎ አልተጨነቀም። እናንተስ ልትሄዱ ትወዳላችሁ ሲል አለ ከአንተማ ወዴት እንሄዳለን? አንተ የሕይወት ቃል አለ። አየህ የሰማይ አምላክ ገለጠለት ለቅዱስ ጴጥሮስ። እንደውም በአንተ ላይ ቤተክርስቲያኔን እመሰርታለሁ ብሎ እግዚአብሔር እንዲህ ነው። ወይኔ ሁሉ ህዝብ ሳስከትል ቆይቼ እንዴ ይሂዷ ወደ እውነት ከገባቸው ሰው ይሂድ። ኦርቶዶክስ ጋር አታስገድደው፣ ሊሂድ ካለ ይሂድ። ይኸው እኛ ያለው ነገር እየገለጽን ነው። እዛም ያለው ይሂዷ፣ አታስገድዷቸው፣ ተዋቸው። ለሰዎች ነፃነት ስጡ፣ ነፃነት ስጡ። መልካሙ ለምን ተመለሰ ብላችሁ አምባጓሮ ሌላ ሰው ሊያመጣ ነው ካላችሁ ከመጣ እስከገባው ተውታ።
ስለዚህ መከባበሩ ጥሩ ነው ነው። ምናልባት ካነሳ ነው እንትን አንጻር ወደ ሌላ እንዳንሄድ ከሶፊያ
በቃ ምን ችግር አለ? በቃ ደስ አላት አይደለም? በቃ ደስ አላት።
መልእክትን አስተላልፍና እንጨርስ ብዬ ነው።
በቃ ደስ አላት ሶፊያ፣ ደስ አላት። በቃ ምን ነው ብትተዋት፣ ነፃነቷን ተዋት እንጂ እንዴ ተዋት። የሰው ሰው እኮ ነፃነት ይፈልጋል። ተዋት፣ ትኑርበት፣ ደስታዋን ትግለጥ፣ ሐዘኗን ትግለጥ፣ የፈለገችውን ትግለጥ አይደል? በዚህ መልኩ እናድርገው። የመጨረሻው በዚሁ ለሶፊያ ለእህቴ ሶፊያ የማስተላልፈው መልእክት፣ እህቴ ሶፊያ እንግዲህ ያው በግድ ተዋህዶ ሁኚ ምናምን አንልም፣ ግን እስቲ አንብቢ በደንብ በደንብ እወቂያት፣ ለእውቀት ያህል ብለሽ እወቂያት። እኔም እዛ ሆኜ ነው ከዚህ በፊት ነገር ያለው ኮርስ የወሰድኩት እዛ ሆኜ ነው፣ ስለ ኦርቶዶክስ ተዋህዶ እዛ ሆኜ ነው። በቃ ሳጠና ሳነብ ምን ብዬ ስለመጣው አሁን ትመጫለሽ አትመጪም ሳይሆን እባክሽ ከዚህ የበለጠ እወቂያት። ያችን ነው የምልሽ። ተው የሰውን ትችት ተይው። እንኳን አይደለም በጣም መልካምን ብታደርጊ ከመተቸት ወደኋላ አትይም። የማይቀር ጉዳይ ነው። የሚተቹ ሰዎች ጥሩ ደረጃ የደረሱ ሰዎች ናቸው። እኔን አሁን ማን ያውቀኝ ነበር? ወደ ተዋህዶ ስለመጣሁ አይደል የሁሉ ትችት የደረሰብኝ? እኔም እየተተቸኩ ነው፣ እየተሰደብኩ ነው፣ ከዛም በላይ ነው እየሆንኩ ያለሁት። ስለዚህ ሶፊ በዚሁ በተለይ እንደው እግዚአብሔር ብሎ ባገኛትና እንዲሁ
Okay፣ በአካል
እስቲ ለምን አታገናኘኝም?
እንግዲህ እሺ ካለችን።
አይ እውነት ለሌላ አይደለም እኮ በቃ የምልህ በጣም ነው የተደሰትኩት። የዛን ቀን እንዴት እንዳመለጠችኝ አላውቅም እንጂ የበለጠ ባገኛት ደስ ይለኝ ነበር። Thank you ስለ ሁሉ ነገር ሶፊ፣ በጣም እንኳን ደስ አለሽ፣ እንኳን እንትን አለሽ። ተይው ትችቱን አይደል፣ ገና ከዚህ በላይም ይጠብቅሻል። ሰው ወደኋላ አይልም።
መልካም እንግዲህ ያው ብዙ ትችቶች ስለነበሩ ሀሳቡ በጣም ብዙ ሰው ሲጋራው ስለነበረ እኛ እንደውም ዘግይተን ነው ይሄን የሰራ ነው እና ለዛ ነው ዛሬም ከአንተ ጋር መገናኘታችን። እጅግ አድርጌ አመሰግናለሁ። ጥሩ ቆይታ ነው የነበረን። እግዚአብሔር ይስጥልኝ።
ሙሌ በጣም ነው የማመሰግነው። ያው እኔ ቤቴ ነው በምትሉኝ ጊዜ ስለምመጣ በጣም thank you። መልካም ዘመን ይሁንልን። እንግዲህ እውነት ተከባብረን ድሮ ሙስሊምና ኦርቶዶክስ እኮ በቃ ተከባብረን ነው ስንኖር የነበረው። አንድ ቀንም ግን እኮ ክርስቲያንም የሚሆን ነበረ፣ ሙስሊምም የሚሆን ነበረ።
እንደዚህ አይነት ጦርነት በዛን ጊዜ አናውቅም በልጅነታችን። እና እባካችሁ ፕሮቴስታንትም ሆኑ ሌሎች እምነቶች በቃ ሰው ወዶ ይምጣ አይደል? በዚህ እባካችሁ።
ተመልካቾች ከመልካሙ ፍስሐ ጋር በዚህ መንገድ ቆይታ አደረግን። እናንተም የራሳችሁን ሀሳብ ብዙዎቻችሁ ያው ሀሳብ ስትሰጡ ስለሰነበታችሁ ዛሬም እዚህ ፕሮግራም ላይ ደግሞ የአስተያየት መስጫ ቦታው ላይ እንድትሰጡ እየጋበዝኩኝ በዚሁ ፕሮግራማችንን እናጠናቀቃለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።